ይስጥልኝ፣ እንዴት ናችሁ? እንኳን ወደ YouTube ቻናሌ በሰላም መጣችሁ። ለዚህ ቻናል አዲስ ለሆናችሁ በሙሉ ኒና እባላለሁኝ። ይህን ቻናል ወዳችሁ ፈቅዳችሁ እንዲሁም ከልባችሁ ስለምትከታተሉኝ እኔም ከልቤ አመሰግናችኋለሁኝ። ምክንያቱም እናንተ አይዞሽ አይዞሽ ባትሉ ኖሮ የዛሬውን ቪዲዮ አይሰራም ነበር እንደ ሁል ጊዜው። ለማንኛውም ከዛሬ 3 ወር በፊት ለደረቅ እጅ የሚሆን ብዬ ቪዲዮ በሰራሁበት ወቅት ስለ ሸንተረር እንዲሁም ስለ stretch mark አንዳንድ ነገሮችን ተናግሬ ነበረ። እዛ ላይ ያንን ቪዲዮ ካያችሁ በኋላ የተለያያችሁ ሰዎች ስለ ሸንተረር ጥያቄ እየጠየቃችሁኝ እና ቪዲዮ እንሰራላችሁ እየጠየቃችሁኝ ስለሆነ ይህንን ቪዲዮ ይዤላችሁ ለመምጣት ተገድጃለሁኝ። እንግዲህ ወደ ቪዲዮ ላይ ግን እኔ ስለ stretch mark ያለኝን ነገር ለእናንተ ልነግራችሁ ፈልጋለሁኝ። Stretch mark ወይ ሸንተረር እኔ ላይ አለ፣ ነገም ወልዳ ልጄ ላይ ሊወጣ ይችላል፣ እናቴ ላይም በትክክል አለ፣ ሁሉም ቤተሰቤ ላይ አለ፣ አያቴ ላይም አለ፣ ሁሉም ሰው ላይ ሊወጣ ይችላል። የዚህን ያህል የሚያስጨንቀኝ እኔ በግሌ የሚያስጨንቀኝ ነገር አይደለም። እናንተ የተወሰናችሁ ልጆች ምንም አይመስላችሁም፣ የተወሰናችሁ ልጆች ደግሞ ሊያስጨንቃችሁ ይችላል። እንደ ሰው እንደ አቀባበላችን ነው ብዬ አስባለሁኝ። ግን በጣም የተጋነነ ካልሆነ ለዚህ ነገር ጊዜ ሰጥታችሁ ባትጨነቁለት ነው የምነግራችሁ። ምክንያቱም የሆነ ጊዜ ቀስ ቀስ እያለ ፍዝዝ ይላል። እኔ ስላስተዋልኩት ነው። ሰውነታችሁን የምታስተውሉ ከሆነ፣ የምታዳምጡ ከሆነ የምታገኙት ነገር ነው። ስለዚህ መጀመሪያ እንዳያስጨንቃችሁ ነው የምጠይቃችሁ። አይ ኒና በጣም የኛ ብዙ ነው፣ በጣም ትልቅ ነው፣ የምንችለው አይነት አይደለም ካላችሁ ግን ይሄ ለእኔ የሰራልኝ ስለሆነ ለእናንተም ይሰራላችኋል ብዬ አስባለሁኝ። ስለዚህ stretch mark በወንዶችም በሴቶችም ላይ ይወጣል። I think ከ80% የሚሆኑ ሴቶች stretch mark ን፣ ቁጥሩን ካልተሳሳትኩ በ50 ወይ በ80% የሚሆኑ ሴቶች፣ በተለይ እርጉዞች ከ50% የሚሆኑ stretch mark ይወጣባቸዋል። ምክንያቱም በእርግዝና ወቅት ይከሰታል። እንደውም የድሮ እናቶች ሲያወሩ ከሰማችሁ እርጉዝ የሆነችን ሴት ሆዷን ወይ ደግሞ ሌላ ሰውነቷን እንድታክ አይፈቅዱም። ቅቤ ቀብታችሁ በቅቤ ቀስ እያላችሁ ሽት ነው ብለው የሚናገሩት። ለማንኛውም እኛ ግን ያለ እውቀት እንትን እንላለን ያንን ነገር። Stretch mark ከእርግዝና ቀጥሎ ክብደት በምንጨምርበትና በምንቀንስበት ጊዜ እንዲሁም በሆርሞናችን በሚቀያየርበት ጊዜ stretch mark ሊከሰት ይችላል። Stretch mark ከወንዶች ይልቅ ሴቶች ላይ የበለጠ ይከሰታል ወይ ደግሞ የመፈጠር እድሉ ከፍተኛ ነው። ሁለት አይነት የ stretch mark አለ። ቀላ ያለ ወይ ደግሞ ወደ rose color የሚሄድና ነጣ ያለ ነው። ነጩ በ laser treatment በቀር አይጠፋም ይላሉ፣ ወይ ደግሞ እንደዛ ነው የሰማሁትኝ። ቀላ የሚለው ግን የተለያዩ treatment ኦችን ብናደርግለት ይጠፋል። አሁን የምነግራችሁን ጨምሮ የተለያዩ essential oil ኦችን መቀባት፣ ሰውነታችንን ማሳጅ ማድረግ፣ essential oil ኦችን በምንጠቀምበት ጊዜ ማሳጅ ማድረግ፣ የተለያዩ treatment ኦችን መጠቀም፣ ሰውነታችንን እንዲለሰልስ ደረቅ እንዳይሆን moisturize ማድረግ። ሌላው ደግሞ ክብደታችንን የተመጣጠነ በማድረግ እንዲሁም አመጋገባችንን በማስተካከል፣ የተለያዩ ቫይታሚኖችን እና ሚኔራሎችን consume በማድረግ እንዲሁም እንደ ቫይታሚን E እና እንደ ቫይታሚን C ያለባቸውን ምግቦች በመመገብ ሰውነታችንን እንደ cocoa butter የሚባለው ቅቤ እንዲሁም እንደ ኮኮናት ወይም ደግሞ ኮኮስ የተባሉትን ቅባቶች እንዲሁም aloe vera፣ የ aloe vera gel ማለት ነው፣ እንደነሱ አይነቶችን moisturize ኦችን መጠቀም እንዲሁም እንደ olive oil ወይም ደግሞ የወይራ ዘይት ተብሎ የሚጠራውን ቅባቶችን ሰውነታችን ላይ በመቀባት ወይም ደግሞ በደንብ አድርገን በማሸት በትንሹም ቢሆን stretch mark ኣችንን ወይ ደግሞ የወጣብንን ሸንተረር። ሌላ ደግሞ ሸንተረር ወይ ደግሞ stretch mark ምናችን ላይ ይወጣል? እንደነገርኳችሁ ሆዳችን ላይ ሊወጣ ይችላል፣ እጃችን ላይ ሊወጣ ይችላል፣ ታፋችን ላይ ሊወጣ ይችላል፣ መቀመጫችን ላይ ሊወጣ ይችላል፣ እግራችን ላይ ሊወጣ ይችላል። ግን ያንን እንደነገርኳችሁ ከዚህ በፊት የጠቀስኩላችሁን ቅባቶች ወይም የተለያዩ essential oil ኦች ልክ እንደ castor oil አይነት essential oil ኦችን በመጠቀም ሰውነታችንን በደንብ አድርገን ማሳጅ ማድረግ አለብን። ወይ ደግሞ exfoliate ወይ ደግሞ በደንብ አድርገን ማሸት፣ የተለያዩ scrub ኦችን በመጠቀም ሰውነታችንን በደንብ አድርገን የወጣበትን ቦታ scrub ካደረግን በኋላ የነገርኳችሁን ዘይት ወይ ደግሞ ቅባት ወይ ደግሞ ክሬም ሰውነታችንን በደንብ አድርገን መቀባት እንችላለን ማለት ነው። ያ ደግሞ በተወሰነ መልኩም ቢሆን የወጣብንን stretch mark ፈዘዝ የማቆም ወይ ደግሞ ስለ ሸንተረር የማውቀውን ያህል በትንሹም ቢሆን ጠቀስ ጠቀስ አድርጌላችኋለሁኝ። ግን ስለ stretch mark የበለጠ ማዳበር የምትፈልጉ ከሆነ ደግሞ፣ በደንብ ማወቅ የምትፈልጉ ከሆነ ደግሞ በአማርኛ ሸንተረር ብላችሁ ስትጽፉ ያገር ወይ ደግሞ stretch mark ብላችሁ ስትጽፉ ያገር በአማርኛ የተሰሩ ሌሎች ቪዲዮዎችን ማየት ትችላላችሁ፣ ወይ ደግሞ በቀላሉ ጎግል ማድረግ ትችላላችሁ። ስለዚህ እኔ ግን የማውቃትን እችን ያወቅኳትን ይዤ መጥቼ እዚህ ላይ ልቅቅ አድርጌባቸዋለሁ ማለት ነው። ስለዚህ እኔ stretch mark ኤን እንዴት አድርጌ አፈዘዝኩትኝ? እኔ stretch mark ኤን አስቤበት ወይ ደግሞ ወይም ሸንተረሬን አስቤበት ሳይሆን እንደነገርኳችሁ የመጀመሪያው ቪዲዮ ላይ ወይ ደግሞ ከ3 ወር በፊት የሰራሁት ቪዲዮ ላይ እንደተናገርኩትኝ እግሬ በጣም ይደርቅ ነበረ። ለደረቀ እጅ ሳይሆን ይቅርታ፣ ለደረቀ እግር ነው የሚለው ቪዲዮ። ለደረቀ እግር ወይ ደግሞ ለተሰነጣጠቀ እግር፣ በጣም ለተሰነጠቀ እግር ቪክስ ጥሩ ነው ብለውኝ ያው አይቼ ማለት ነው ቪክስ ገዛሁኝና እግሬን እቀባ ነበረ። ከዛ ሳይ ለሸንተረርም ወይም ደግሞ ለ stretch mark ም ጥሩ ነው ብለው አየሁኝ ማለት ነው። ስለዚህ እኔ ስለምን አልሞክረውም ብዬ ተቀባሁትኝ ማለት ነው። ከዛ ከእግሬ የተሰነጠቀው እግሬ ሳይድን ወይም ደህና ሳይሆን ሸንተረሩ ግን fade ሲያደርግ ቀስ እያለ ሲጠፋ መገንዘብ ቻልኩኝ ማለት ነው። ለዚህም ነው ያንን በ confidence እንደዛ ብዬ የደረቀ እግር ወይ ደግሞ የደረቀ እግሬ እንዴት አድርጌ ያስተካከልኩት የሚለው ቪዲዮዬ ላይ ስለ ቪክስ ያወራሁት ማለት ነው። ስለዚህ የተጠቀምኩትኝ ቪክስ ነው ማለት ነው። እንግዲህ ለመጀመሪያ ጊዜ የሆነ ነገርን እኔ ለእናንተ ሳሳይ ወይ ደግሞ ሳቀርብ ቦታው ላይ ወይ ደግሞ የተጎዳው አካሌ ላይ ሳላደርግ ላሳያችሁ ነው። Stretch mark ያለብኝ ቦታ ነው። Stretch mark ያለብኝ ታፋዬ ላይ እና ሌላ part ኤ ላይ ነው። ስለዚህ ላሳያችሁ ዛሬ ላሳያችሁ ደግሞ ያንን ቦታ እየተቀባው ላሳያችሁ ባለመቻሌ አዝናለሁኝ። ግን እጄ ላይ ያሳያችኋለሁ። እናንተም የእናንተ ያለበት ቦታ ወይ ሸንተረሩ ያለበት ቦታ ላይ በመቀባት እንትን ትላላችሁ። እውነት ነው ላያጠፋው ይችላል፣ ግን ፈዘዝ ያደርገዋል። እኔ ፈዘዝ እንዳደረገው አውቄ ነበረ በምጠቀምበት ጊዜ ማለት ነው። ግን እኔ እንደነገርኳችሁ የዚህን ያህል ስላላስጨነቀኝ ትቼዋለሁ በወቅቱ ማለት ነው። አሁን ግን እየተጠቀምኩት ነው። በዝቶብኝ ምናምን ወይ ደግሞ በጣም ተጨንቄ ሳይሆን ያው እናንተ ቪዲዮ መስራት ሳስብ መጠቀም ድጋሚ መጠቀም ጀመርኩኝ ማለት ነው። በተለየ መልኩ በደንብ አድርጌ አሻሽየው መጠቀም ጀመርኩኝ ማለት ነው። ስለዚህ በሁለት አይነት መንገድ እንጠቀማለን። እኔ መጀመሪያ ስጠቀም የነበረው ያው ቪክሱ ማለት ነው እንደ ማንኛውም እንትን ታፋይ ላይ፣ ታፋይ ብያችኋለሁኝ። ታፋይ ላይ እንደዚህ አድርጌ በደንብ አድርጌ አሸዋለሁኝ ማለት ነው። በቃ አሸውና ከዛ ተኛለሁኝ ማለት ነው። ጠዋት ስነሳ እታጠባለሁኝ እንጂ ሌላ ነገር የተለየ ነገር ያደረኩት ነገር የለም። ግን የኔ እንትን ብሎ ነበረ፣ ፈዞልኝ ነበረ እውነት ለመናገር። እናንተ ከፈለጋችሁ ግን ሌላም አለ፣ ሌላም አማራጭ አለ። አሁን የምነግራችሁ ማለት ነው። ይሄንኑ ቪክሱን ከተጠቀማችሁት በኋላ ይሄ ምግብ የምንጠቀልልበት ላስቲክ አለ። በሱ በደንብ አድርጋችሁ ምሳሌ ታፋችሁንም ሊሆን ይችላል፣ ሆዳችሁንም ሊሆን ይችላል። በሱ በደንብ አድርጋችሁ በምግብ መጠቅለያው ፎቶን አስገባላችኋለሁ። ጠቅልላችሁ ያው ማዳም ቤት የምትኖሩ ሁላችሁም ታውቁታላችሁ ብዬ አስባለሁኝ። በሱ በደንብ አድርጋችሁ ጠቅልላችሁ ጠዋት ስትነሱ ከታጠባችሁት በኋላ በ aloe vera gel፣ የትኛውንም አይነት aloe vera gel መጠቀም ትችላላችሁ። ካገኛችሁ ደግሞ የተፈጥሮ እሬቱ ማለት ነው። በሱ በደንብ አድርጋችሁ፣ ወይ ተነካብኝ፣ በደንብ አድርጋችሁ በሱ እንትን ማለት ትችላላችሁ። ያ የበለጠ ቆዳችንን ለስላሳ እንዲሆን ያደርገዋል። ስለ ቪክስ ጎግል በምታደርጉበት ጊዜ እንትን አይሉም፣ የተፈጠረው ለ stretch mark ነው ምናምን ብለው እንትን አይሉም እዚህ ውስጥ ማለት ነው። ቪክስ ውስጥ ግን የተለያዩ የዛፍ አይነቶች እንዲሁም essential oil ኦች አሉ፣ like እንደ ፔትሮሊየምን ጨምሮ ሌሎች አንዳንድ እንትኖች አሉ፣ የዛፍ አይነቶች አሉ። የእነሱ oil ወይ ደግሞ ቅጠል እዚህ ላይ ገብቷል ማለት ነው። ስማቸው መጥራት ስለከበደኝ ጽፌያቸዋለሁኝ። ምሳሌ eucalyptus oil ወይ የቅጠል አይነት ነው፣ የዛፍ አይነት ነው። Cedar የሚባል፣ turpentine የሚባሉ የነሱ ውህድ እዚህ ውስጥ ስላለ እነዛ ደግሞ stretch mark ን ወይ ደግሞ ሸንተረርን የማፍዘዝ አቅም ስላላቸው ነው ቪክስን እንትን የሚሉት ማለት ነው። ቪክስን ስንጠቀም stretch mark ኡ የሚጠፋው ወይ ደግሞ fade የሚያደርገው ወይ ደግሞ የማይታየው።
እና ይሄንን ደግሞ castor oil፣ olive oil እንዲሁም coconut oil እነሱ ማለት ነው። አሁን ይሄ castor oil ነው። ከፈለጋችሁ ከ castor oil ጋር፣ coconut oil ጋር ወይ ደግሞ ከ olive oil ጋር እንዲሁም ከካካዋ ጋር ደባልቃችሁ ቪክሱን መሞከር ትችላላችሁ። ይሄ ምንም ህግ የለውም። የራሳችሁን DIY ራሳችሁ መሞከር ትችላላችሁ። የሰራላችሁንና ቆንጆ የሆነውን እናንተ መሞከር ትችላላችሁ። ምክንያቱም እኔ ስለ skin care የዚህን ያህል እውቀቱ የለኝም። ልክ አንብቤ ወይ የሆነ ነገር አይቼ ወይ ሞክሬ በእውነተኝነት የሰራልኝን ብቻ ነው እንጂ ለእናንተ እዚህ ጋር እየተናገርኩ ያለሁትኝ ስለ skin care ወይ ደግሞ ስለ ቆዳ አጠባበቅ ትምህርቱ እንደሌለኝ ሁላችሁም ጠንቅቃችሁ ታውቁታላችሁ ብዬ አስባለሁኝ። እንግዲህ እንደ ፈጣሪ እንደ እግዚአብሔር ፈቃድ ይህ ውህድ እናንተ ላይ ቢሰራ ጥሩ ነው። ግን እኔ ለእናንተ የምነግራችሁ ይሄንን ነው። እኔ የተጠቀምኩትኝ ቪክሱን ብቻ ነው። በፔስታልም የጠቀለልኩት ነገር ምንም የለም፣ ከሰው ሰው ስለሚለይ ማለት ነው። እናንተ ግን ቪክሱን ተቀብታችሁ በዚህ በፔስታሉ ጠቅልላችሁ የበለጠ effective ይመስሉኛል። ሌሎች YouTuber ኦችም ሰርተው አይቻለሁኝ። እንደዛ ጠቅልላችሁ ከዛ ደግሞ ይሄ aloe vera ካለ aloe vera ም በጣም ጥሩ ስለሆነ በደንብ ስለሚያለሰልስ moisturize ስለሚያደርግ aloe vera ም ጨምራችሁ እንድትጠቀሙት በዚህ አጋጣሚ እናገራለሁኝ። ሞክሩት። በተረፈ እኛ ያንቺን DIY መጠቀም አንፈልግም ካላችሁ ደግሞ ይሄ በጣም ጥሩ ክሬም ነው። ፓልመርስ ይባላል። ስጠራው ካልተሳሳትኩ ልክ ነኝ። ፓልመርስ ይባላል። በጣም ቆንጆ ክሬም ነው። የኔ ማዳም ይሄንን ነው የምትጠቀመው። ዋጋውም የዚህን ያህል ውድ አይደለም። ይሄና ደግሞ ሌላ ክሬም አለ። እሱን ፎቶ ላይ ያስገባላችኋለሁ። እሱንም እሷ ስትጠቀም ነው ያየሁትኝ። በጣም ጥሩ ቢሆን ነው ይሄኛውን እየደጋገመች የምትገዛው። ስለዚህ ይሄኛው ምርጡ ነው ማለት ነው። እሷ ከወሊድም በኋላ ይሄንን ነው የምትጠቀመው። ስለዚህ ይሄኛውን ክሬም ሌሎች YouTuber ኦችም ደግሞ ሰርተው ጥሩ ነው ሲሉ ስላየሁኝ ይሄንን ክሬም እንድትጠቀሙት እነግራችኋለሁ፣ ወይ ደግሞ ፎቶ ላይ ያስገባላችኋለሁኝ። የማዲያቱን ቪዲዮ ከሰራው በኋላ የብዙዎቹ ጥያቄ ወይ ደግሞ ከስር ላይ አንዳንዱ ራሱ መልሼ ድጋሚ የምጠየቀው ጥያቄ sandal powder ወይ ደግሞ sandalwood powder ምንድን ነው እያላችሁ ነው የምትጠይቁኝ። Sandalwood ማለት አንድ የዛፍ ወይ ደግሞ የሰንደል አይነት ወይ ደግሞ የእንጨት አይነት ነው፣ የዛፍ አይነት ነው። ስለሱ የጻፍኩት ረጅም ጽሁፍ አለ፣ pin አድርጌዋለሁኝ የማዲያቱ ቪዲዮ ላይ ማለት ነው። እዛ ላይ ገብታችሁ ማንበብ ትችላላችሁ። ሌላ ደግሞ አዎ ቻናሌን ስለምትመለከቱት ሁላችሁንም ከልብ አመሰግናለሁኝ። እስካሁን ቻናሌን subscribe ካላደረጋችሁ subscribe አድርጉ፣ like አድርጉ፣ comment ስጡ፣ share አድርጉ እንጂ። በተረፈ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁንም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። መልካም ጊዜ።